እንደዚህ አይነት ሰው ሲጀምር አንተ አትመስለኝም ነበር።
እንዴ ምን
ለእኔም ለአብርሽም ሲጀመር እንደዚህ ትደብቀናለህ ብዬ አስቤም አላውቅም ነበር። ገብቷል። ግን አንተ በዚህና ልክ እንዴት ይህንን የመሰለ ነገር ትደብቀናለህ? ገብቷል።
ነው እንዴ አንተ?
እኔ የምሬን ነው። ለምን ነው የምቀልደው? ገብቷል። እዚህ ነገር ላይ እንዴት እቀልዳለሁ? አንተ ራስህ ታስብ።
ለምንድን ነው የምፈራው? ጓደኛዬ እኮ ነው። ምን ብዬ ነው የምነግርህ? ይፋ እንዴ እኔ እኮ አላወኳትም።
ፍቅረኛህ እንዳለች ፍቅረኛህ እንደሆነች ለምን አልነግረኝም ነበር እስከዛሬ?
ይኸውልህ አንተ ተረጋጋ። አንቺ ምናልባት ተሳስተሽ ከሆነ እኔ አቤል ነኝ። የምሬን ነው።
እንዴት ተሳሳታለሁ? 3 አመት ሁሉ ያን ሁሉ life አሳልፈን እንዴት እንደዛ ትለኛለህ?
አይ
ያ ሁሉ ጊዜ አሳልፈን 3 አመት ቀልድ ነው እንዴ?
ግራ እያጋባሽኝ ነው። እኔ ከ3 አመት እኔ ከፍቅረኛዬ ከአንቺ ጋር ያሳለፍኩት የትኛው ፍቅር ነው? ኤፍሬም የምታወራት ከሆነ አውራ። አንተ ደግሞ ማለት ነው ከጓደኛ ማልጠብቅ ነገር ነው ያደረከው። የምሬን ነው። እግዚአብሔር ምስክሬ ነው። በጣም ነው ያዘንኩበት። ካንተ እንደዚህ አልጠብቅም።
ኧረ በእናትህ አቤላ። ሰላም ሰላም ሰላም፣ ውድና የተከበራችሁ የጋሺ ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኒዓለም። እናንተ በያላችሁበት ቸር ቆዩልኝ። ዛሬ ከአዲስ እንግዳ ከጥቁር ሀበሻ ጋር መጥቼላችኋለሁ። እስኪ ራስሽን አስታውቂ።
ሩት እባላለሁ። የጋሼ ቤተሰቦች እንዴት ናችሁ?
ደህና ደህና ናችሁ?
እንግዲህ ለጥሩ ነገር አይደለም ያመጣኝ፣ ለመጥፎ ነገር ነው። እንግዲህ
ያ ሁሉ ተነጋግረን ልታጓርጅኝ ነው ማለት ነው።
አዎ የምር ለጥሩ ነገር እንኳን።
አይ by the way በግድ ነው ያመጣኋት። አልሰራም ብላኝ ነበር። እንደዚህ prank ምናምን ነገር አልሰራም ብላኝ ነበር። ያው ግን የስራው ባህሪ ነው፣ አትፍረጅብኝ። ትንሽ ደግሞ prank ካደረኩኝ በጣም ቆይቻለሁ። ቤተሰቦች ከሀይሚ ጋርም ከተደራረግን ትንሽ ቆይተን ነበር እና ደስ በሚል ሰውን በሚያስለቅስ prank ከች ብዬላችኋለሁ። Prank የምታደርገው እሷ ናት። ታስጨንቅልኛለች ብዬ ታስጨንቂዋለሽ?
ኧረ ግድ ነው እንጂ ግድ ነው
እኮ ነግሬያታለሁ። ያለው ነገር በደንብ ነግሬያታለሁ። ትወጪልኛለሽ።
ኧረ
አደራ፣ የሰው አደራ አትበይማ።
ኧረ እንዴት ይበላል
እኮ ስትታይ ትንሽ ምትበይ ትመስያለሽ። አትበይኝማ።
ኧረ
ቤተሰቦችም አሁን እንደሚኮሩብሽ እርግጠኛ ነኝ።
ኧረ እርግጠኛ ነኝ።
የምር?
አዎ።
ቤላ ላስለቅሰው ነው ማለት ነው። ከባድ ከባድ የሆነ prank ላደርገው ነው እና ፍቅረኛዬ ነህ ነው የምትለው። የ2 ዓመት ነው የ3 ዓመት የት ይሻላል? የ3 ዓመት ይሻለዋል። እና የ3 ዓመት ፍቅረኛዬ ነህ እንዴት እኔን ትረሳለህ ምናምን ብላ ታስጨንቀዋለች፣ ጥምጥም ትልበታለች። እና ይሄንን ሁሉ ነገር ነግሬያታለሁ። ያው አደራዋን ትወጣለች ብዬ ተስፋ አደርጋለሁ። ትንሽ ያው ባልተማመንም።
ኧረ ተው እንዴ፣ መተማመን እንኳን አለብን።
ልተማመን?
የ3 ዓመት ፍቅረኛዬ እንዴ
እኮ የ3 ዓመት ፍቅር እኮ ከባድ ነው። እንዴት ነበር ግን የ3 ዓመት ፍቅራችሁ?
ፍቅራችን እንግዲህ በጣም
አዎ፣ እኔ ከአንዳንድ ሰዎች ስሰማ በጣም ያስቀኑ ነበር።
ኧረ እንዴ በጣም ነበር የምናስቀነው።
እንትን ነው ስልሽ ምን አይነት life አጋጥሟችሁ ያውቃል በመሃላችሁ?
በመሃላችን ብዙ ደስ ደስ የሚል life አጋጥሞናል። እንግዲህ አሁን ይምጣ ደውልለት።
አይ እኔ እንድትነግሪኝ ፈልጌ ነው እኮ ለእኔም ትምህርት፣ አሁን ምናልባት ፍቅረኛ ከያዝኩኝ ትምህርት እንዲሆነኝ ነው።
ትምህርት እንዲሆን።
አይ 3 ዓመት ይከብዳል።
ኧረ አዎ የ3 ዓመት ፍቅር እኔ ናፍቆኛል።
በጣም ነው ናፈቀሽ።
በጣም።
እስከምታዩ ጨንቆሻል።
በጣም ነው የጨነቀኝ። እንዴ
አሁን ታይዋለሽ። አቤላዬ እስከ ዛሬ ግን ስላልነገርከኝ በጣም በጣም አዝኛለሁ። በጣም ድብቅ ሰው ነህ። እንደዚህ አይነት ሰው ግን አትመስለኝም ነበር። ብቻ እኔ ያው ታውቃለህ ሚስጥሮቼ ሁሉ ነገር ነው የምነግርህ። ጓደኛዬ ነው። እንደው ያው ስለ አንቺ እስከ ዛሬ ነግሮኝ አያውቅም።
እንዴት አይነግርም እንዴ? መናገርማ ነበረበት።
እስከ ዛሬ የ3 ዓመት አንተ የ3 ዓመት ፍቅረኛ እስከ ዛሬ ይዘህ፣ ኧረ አቤላ shame ነው እኮ የምር ይከብዳል። ምን አይነት ሰው ነህ እንዴ?
ትክዳለህ?
ኧረ በስመ አብ እናንተ ማትሆን ሰው ነሽ። እና አሁን አንቺ ከየት ነው የመጣሽው? እዚሁ ነበር እንዴ የምትኖሩት?
አይ አዲስ አበባ ነበርኩኝ።
ነው እንዴ?
ከዛ ነው የመጣሁት።
Okay። አቤላ ልታገኙ ነው የመጣሽው?
አዎ እሱን ለማግኘት ነው የመጣሁት።
እንደዚህ ነው የምታስጨንቀው ማለት ነው ቤተሰቦች። እናንተ በራስ በራሳችሁ prank እንዳትሆኑ፣ እነዚህ ልጆች ምን ጀመሩ እንዳትሉ፣ የምንም የ3 ዓመት የለም የምንም ፍቅር የለም፣ prank ነው። አሪፍ ጊዜ ይኖረናል። አቤላ ጋር ደውዬለታለሁ እየመጣው ነው ብሎኛል። አቤላን እንጠብቀዋለን። ዛሬ እስቲ ትንሽ ማልቀስ አለበት እሱ። Prank ም ከተደራረገን ሁላችንም ትንሽ ቆይተናል። እንግዲህ ቤተሰቦች ከኛ ጋር ሁኑ። ለጋሺ ዩቲዩብ ደግሞ አዲስ የሆናችሁ ዛሬም subscribe እያደረጋችሁ ቤተሰብ ሁኑን። ይህንን ቪዲዮ ደግሞ ከወደዳችሁት like፣ share እንዳይረሳ። እንግዲህ ቤተሰቦች አቤላን እንጠብቀዋለን። አቤላ ግን ሲመጣ ካሜራመን እባክህ እባክህ እስቲ ተደበቅልን። እሱ አሁንም ቆማል። እባክህ ቆማል፣ ተንቀሳቀስልን እስቲ እስቲ።
መጣ።
መጣ።
የኔ ፍቅር ምን ሆነህ ነው?
አቤላይ ሰላም ነው? እንዴት ነህ?
ሰላም ነው። ምንድን ነው ችግር አለ?
አይ።
አቤላይ።
ሰላም ነው።
በጣም ነው የናፈቀኝ።
ሰላም።
ምን ሆነህ ነው? ፀጉርህ ምንድን ነው?
ምን ሆነ?
ወይኔ በጣም ነው የናፈቀኝ። ምን ሆነህ ነው እንደዚህ የጠፋኸው?
አታውቃትም እንዴ?
ኧረ እኔ አላውቃትም። ዛሬ ነው የማያት።
እንዴ እንደዚህ አትልም። ሩት እኮ ነኝ።
ማለት እኔ አላወኩሽም።
እንዴ እንዴት አታውቅኝም?
እኔ ጋር ደውላ ገብቷ አስጨንቃኝ ነው።
ማለት ምን ብላ አስጨነቀች?
አቤላን አገናኙ፣ የኔ ስልክ ሊያነሳልኝ ፈቃደኛ አይደለም እና ብዙ ጊዜ ደውያለሁ፣ ብዙ ጊዜ ሞከርኩኝ፣ አላነሳልኝም። እንደውም አሁን ቅርብ ሳለ block አደረገኝ አለችኝ።
ማለት እኔን ኤፋ እኔን ነው ወይ?
አይ እኔ እኮ የማውቀው ነገር ስለሌለ ነው የምጠይቀህ።
እኮ እኔ እኮ ግራ ገባኝ። ማለት እኔን አቤል ነው ወይ ማለት እኮ ነው።
እኮ ያየች አይደል እንዴ?
እንዴ ያየሁት አይደል እንዴ?
አይ ተሳስታ እኮ ነው ብዬ
እኔ ደንግጣ ነው እሱ።
ኧረ አልደነገጥኩም እንዴ። ማለት
ማለት ምንድነው? ቆይ እንደዚህ የምትሆንብኝ?
ቁጥር ከፈለክ እኔ የሚሄድ እንዲሄድልህ ከፈለክ እኔ ባቅ ኖሮ እኮ ነግሬህ ነበር አቤላ፣ ገብቶሃል?
ምን እያልክ ነው ኤፍሬም?
እኔ ባቅ ኖሮ እኮ ነግሬህ ነበር። ስልክ ቆይ ለምን አላነሳላትም ስትደውል?
የምን ስልክ እኔ ጋር አልደወለችም። ምን ሆነ ነው? የተደወለም ስልክ የለም። ኤፋ ምን ሆነ ነው?
የምሬን ነው። ስንት ሰዓት ሙሉ
ደውያለሁ እኮ፣ የደወልኩለት እኮ ነግራኛለች። ስልክ እኮ አላነሳላት።
እንዴ ለምንድን ነው ግራ የምታጋቡኝ? የምሬን ነው። ኤፋ ቆይ ተረጋጋ። ማለት እሷ ተሳስታ ከሆነ
እንዴ እያየች እንዴት ትሳሳታለች? አቤላ ለክ እኔ እንዲሄድልህ ከፈለክ እኔ ሂጅ
የት ነው የምትሄደው? እንዴ እኔ ካንተ የምደብቀው ሚስጥር ያለ አስመሰልከው እኮ ይፋ። ምን ሆነ ነው?
አይ ነው እንደዛ ማለቴ ሳይሆን ገብቶሃል። እኔ ራሱ በጣም እየተናድጃለሁ። እንዴት ከኔ ይደብቃል ብዬ ማለት ነው። ስትነግረኝ በጣም ነው የደነገጥኩት።
ላይ ማለት እሷ ተሳስታ ከሆነ፣ ተሳስተሽ ከሆነ ምናልባት እኔን የሚመስል ሰው ማለት ስሜ ማን? እኔ አቤል ነኝ
እኮ ማለት ነው።
ኧረ ሲጀመር ከነአባት ከነሙሉ ስም ነው እንዴ ነገረችኝ። ለዛ አይደል እንዴ ጠርቼ ማገናኛችሁ እንጂ እኮ አንተ ባትሆን እኔ ሌላ ሰው ጋር እንዴት አንተ ጋር ደውላለሁ? ገብቶሃል?
የምርሽን ነው እንጂ?
አዎ የምሬን ነው።
እኔ እኮ እየቀለድሽ ነው የመሰለኝ። ማለት ሌላ ነገር የምሬን ነው።
እንትን ነው ገብቶሃል? ያሳለፋችሁት life ራሱ እየነገረችኝ ነበር።
ምን ብላ ምን አይነት life ነው ደግሞ ያሳለፋችሁት?
እንደዚህ
እንዴ 3 አመት ሙሉ የሁሉ life አሳልፈን
ምን ሆነሽ ነው ከኔ ጋር
እንደዚህ የምትሆንብኝ?
አይ እኔ እንድታወሩ ከፈለክ እኔ እሄድልሃለሁ። ሸሚዝ እኮ ነው።
የት ነው የምትሄደው እንዴ? ምን ሆነህ ነው ኤፍሬም? እንዴ እኔ አንተን ብዬ ነው እንጂ የመጣሁት እኮ እኔ እሷ አይደለም።
እኮ አይ ምናልባት እኔ ካለው ሸሚዙ ምናምን ከሆነ
ለምን ሸሚዝ ይዘኛል? እኔ እሷ አላወቅኳትም እኮ እያልኩ ነው። ተሳስታ ከሆነ እንዴ ተሳስተሻል። ምናልባት እኔን የሚመስል ሰው ምናልባት እኔን የሚመስል ሰው
እንዴ ምነው ችግር አለ ማለት ያስቀየምኩ
ምን አይነት ችግር እንዴ?
ያስቀየምኩ ነገር አለ?
ምን አይነት ችግር? ለምን ታስቀይምኛለሽ? እኔን አታውቂኝ።
3 አመት ሁሉ ያው ሁሉ life አሳልፈን እንዴት እንደዚህ ትለኛለህ?
ከኔ ጋር?
አዎ።
ኧረ እኔ ከኔ ጋር 3 አመት ያሳለፈ ሰው የለም። ምን ሆነ ነው?
አይ አቤላ እንደዚህ
እንዴ ምን ሆነ ነው? ማለት ምን ብለህ ነው ያመጣሃት አንተ? ሲጀመር እንዴት ተገናኛችሁ?
ሲጀመር እኔ አቤላ አንድ ነገር ልንገርህ አይደል? እንደዚህ ነው ሰው ሲጀመር አንተ አትመስለኝም ነበር።
እንዴ ምን
ለእኔም ለአብርሽም ሲጀመር እንደዚህ ትደብቀናለህ ብዬ አስቤም አላውቅም ነበር። ገብቶሃል? ግን አንተ በዚህና ልክ እንዴት ይህንን የመሰለ ነገር ትደብቀናለህ? ገብቶሃል?
ነው እንዴ አንተ?
እኔ የምሬን ነው። ለምን ነው የምቀልደው? ገብቶሃል? እዚህ ነገር ላይ እንዴት እቀልዳለሁ? አንተ ራስህ ታስብ
ወይስ ይሄዳል? እኔ እናንተ
ለምንድን ነው የምፈራው? ጓደኛዬ እኮ ነው። ምን ሆነሽ ነው
እኮ? እኔ ጓደኛዬ ከሆንኩኝ ለምን አልነግረኝም ነበር እስከዛሬ? ገብቶሃል?
ምን ብዬ ነው የምነግርህ? ይፋ እንዴ እኔ እኮ አላወኳትም።
ፍቅረኛክ እንዳለች ፍቅረኛክ እንደሆነች ለምን አልነግረኝም ነበር እስከዛሬ?
ይኸውልህ አንተ ተረጋጋ። አንቺ ምናልባት ተሳስተሽ ከሆነ እኔ አቤል ነኝ። የምሬን ነው።
እንዴት ተሳሳታለሁ? 3 አመት ሁሉ ያን ሁሉ life አሳልፈን እንዴት እንደዛ ትለኛለህ?
አይ
ያ ሁሉ ጊዜ አሳልፈን 3 አመት ቀልድ ነው እንዴ?
ግራ እያጋባሽኝ ነው። እኔ ከሶስት 3 አመት እኔ ከፍቅረኛዬ ጋር ያለውን ነገር ነግሬያለሁ
እኮ ገብቶሃል። እኔ ማን ነው እኮ ስላልነገርከኝ መሰለኝ አዲስ ሆኖኝ እንደዚህ እኔ ከእሷ እኮ እንትን የምልህ ማውራት።
እሷን ነው የምታምነው ወይስ እኔን ነው የምታምነው አንተ?
እኔ እሷ የነገረችኝ ነገር አሳምኖኛል።
እኔ ምንም ማውቃት ነገር የለም። እኔ እኮ ካንተ ጋር ሳያት ነው አሁን ሰላም
እኔ አቤላ አሁንም ቢሆን የለም ማምናት እሷን ነው እና እሷ የነገረችኝ በሙሉ ነገር ማለት ነው አምናታለሁ። ምክንያቱም አንተ ደብቀኸኛል።
የምርህ ነው?
አዎ።
እየቀለድክ አይደለም?
እኔ ቀልድኩ አይደለም እንዴ? እንዴት በዚህ ነገር ላይ ቀልዳለሁ?
እግዚአብሔርን እየቀለድክ አይደለም።
እንዴት በዚህ ነገር ላይ ቀልዳለሁ? አንተ ራስህ ታስብ። እኔ አሁን እሷ ማለት ነው ብዙ ነገር ነው እያለቀሰች ነው የነገረችኝ። ገብቶሃል?
ምን ብላ ነው የምትነግረህ? ምን ሆነ ነው? እኔ እኮ እሷን
እንደ ጎዳት በፍቅር በብዙ ጊዜ ቆይታችሁ የሆነ ሰዓት ላይ ስትጥሳት ነው ከሀገር ራሱ ለቀ ሄደችው፣ ከቡታጅራ ራሱ ለቀ ሄደችው ለአንተ ብላ ነው።
እናቴ ተሳስተሽ ይሆናል። የምሬን ነው። ሌላ ነገር እያወራ ነው ወይ ሌላ መረጃ ሰጠሽ ከሆነ አስረጁ። የምሬን ነው። እኔ ምንም የማውቀው ነገር የለም። ተሳስተሽ ከሆነ ከኔ ጋር ነው ያሳለፍሽ እንዴ?
አብረን አሳልፈን እንዴት
አንተ ምን ሆና ነው? ከየት ነው ይዛት የመጣው? ምን ሆነ ነው?
እኔ አቤላ ከየት ነው ይዛት የመጣው? እንድትሰድባትም እንድታቋሻትም
እኔ አላቋሻትም። ሴት እህት አለኝ ታውቃለህ አንተ።
እኮ እንደዚህ እንድትላት አልፈልግም። ገብቶሃል?
ሴት ልጅም እኔ እንትን የማቋሸሽም አቅም
የለኝም እኮ ገብቶሃል። አሁን የዛኔ የተጣላችሁበት ነገር ሊኖር ይችላል። አሁን
ምን አይነት መጣላት? እኔ ሳላቃት እንዴት እጣላለሁ? እንዴ ምን ሆኖ ነው ኤፍሬም? እንዴ ቀድመህ እሷን በደንብ አትጠይቅም?
ጠይቄያታለሁ። 3 ዓመት ሙሉ ቆይተናል። በጣም ነው የምንፋቀረው። የሆነ ሰዓት ላይ ተጣላን።
አንቺ ከየት ነው 3 ዓመት ያሳለፍነው እንዴ? ምን ሆነሽ ነው? እኔን አይተሽኝ ታውቂያለሽ ከዚህ በፊት?
እንዴ ምን እያልክ ነው? ያው ጊዜ አብረን አሳልፈን።
ኧረ በእናትሽ እኔ እኮ ግራ አጋባሽኝ። ምን ሆነሽ ነው?
ችግር አለ ማለት ከሆነ እኔ እናንተ ብቻችን ማውራት እንችላለን እኮ።
ምን አይነት ችግር ምንድን ነው የምናወራው? እኔና አንቺ ብቻችን።
እንዴ ምን ማለት ፈልግ እየቀለድክ ነው?
እኔ እየቀለድኩ አይደለም፣ serious ነው እስካሁን ማወራው፣ የምሬን ነው። እኔ እየቀለድሽ ያለሽው አንቺ ነሽ መሰለኝ። ኤፍሬም ምን አይነት ነገር ሞልታክ ነው? ምን ሆነ
ነው? እኔ ማለት ነው ነገርኩህ እኮ ከአንተ ይልቅ እሷን አምናታለሁ አሁን ላይ፣ ምክንያቱም እሷ እውነቱን ነግራኛለች።
የምር እሷን ታምናታለህ? ምኑ ነው እውነቱ?
ገብቶሃል? አንተ ይሄን ያክል ትደብቀኛለህ ብዬ አስቤ አላውቅም።
ምንድን ነው የምደብቅ ኤፍሬም? ያለው
ፍቅረኛ እንደሆነች ከእሷ ጋር 3 ዓመት እንደቆየክ ለምን አልነገርከኝም?
እስከዛሬ እንኳን ላንተ ማለት ነው ዩቲዩብ ላይ በቀደም ምንድን ነው ያልከው? ምንድን ነው ያወራህ? ትክክለኛ ነገር ነው የመለስንልህ
እኮ ገብቶሃል። እኔ ማለት ነው እኮ አምኛለሁ፣ ግን እሷ ያለው ነገር መታ ስታስረዳኝ እያለቀሰች ስትነግረኝ ማለት ነው ማመን ያለብኝ እሷ ነው። ገብቶሃል? እንዴት አሁን እኮ አንተ ማለት ነው እንድታስረዳ ይቻላል ፈልገው ገብቶሃል። የዛን ሰዓት ያለመስማማት ነገር ሊኖር ይችላል።
አይደለም መስማማት አለ ሳላቃት እንዴት እስማማለሁ? እንዴት እግባባለሁ? ምን ሆነ ነው? ቀድመህ እሷን ጠይቅ እናቴ። ይኸውልህ ተሳስተሽ ከሆነ እኔን የሚመስል ሰው ካለ ምናልባት አቤል ጎበዜ ነው ስሜ። እሺ የምሬ ነው።
እሷም እኮ አቤል ጎበዜ ነው ብላ ነው የነገረችኝ። ለዚህ ነው እኮ እየተከራከርኩላት ያለው። እንዴት ሁሉም ነገር ታውቃለች ስላንተ።
ኤፍሬም ግን ምን አይነት ሰው ነው ይዘህብኝ የመጣው? ምን አይነት ነገር ነው እያወራች ያለችው? አንተ ራሱ ምን አይነት ነገር ነው? ከጓደኛ ይልቅ ምንድነው? ግራ አታጋባኝ ኤፍሬም፣ የምሬን ነው። አሁን መጣ አወራችኝ ብለህ ስላንተ የሆነ እያለቀሰች አወራችኝ ብለህ እሷን ነው የምታምነው? እኔ ስንት ዓመት አብሬ ጓደኛ እያለሁ እኔ ካንተ ማልጠብቀው ነገር እኮ ነው እየሰማሁ ያለው። አላምንህም ትለኛለህ።
የነገርኩህ ያለው ነገር እኮ አልገባህም ነው። ገብቶሃል? የነገርኩህ ያለው ነገር አልገባህም። ገብቶሃል? ፍቅረኛዬ ነው፣ የ3 ዓመት ፍቅረኛዬ ነው እያለችኝ ያለችው።
ኤፍሬም ይኸውልህ እኔ ከጓደኛ የምደብቀው ነገር የለም ታውቃለህ አይደል? ምንም የምደብቀው ነገር የለም
እኮ። እኔ እኮ ከዚህ በፊት ማለት ስለዚህ ስለሷ
ፍቅረኛዬም እንኳን ፍቅረኛዬ ቀርቶ እኔ በአካል አይቻት አላውቅም እያልኩ ነው። አልሰማኝም? የምሬን ነው። እኔ አላውቃትም እያልኩ ነው። እንዴ ምን ሆነ ነው? ጭራሽ አንተ ካንተ ብሶ ጭራሽ እሷን ሰምተህ እኔ አላምንህም ትለኛለህ፣ እሷን ነው ማምነው ትለኛለህ።
ስላለቀሰች እውነቷ ሲጀመር እኔ ሴት ልጅ ሆና ማንም ሰው እንድታለቅስ አልፈልግም። ገብቶሃል? እያለቀሰች ስትነግረኝ ማለት በጣም ሆዴ ባሰ።
ለምንድን ነው የምታለቅሽው? አንቺ ምን ሆነሽ ነው? ስንት ወንድ እያለ እኔ ምን እንዴ
ወንድ እኮ አታ አይደለም ገብቶሃል? እሷ በጣም ቆንጆዬና ማለት ነው ጥሩ ሴት አላት። ገብቶሃል? ወንድ አታ አይደለም ገብቶሃል? ካንተ ጋር ፍቅር ስለያዘው ወይ ደግሞ የዛኔ ፍቅረኛሞች ስለነበራችሁ ነው።
የትኛው ፍቅር ነው?
ለምንድን ነው ምን ሆነ ነው? አሰሪ ለምንድን ነው ምን ሆነ ነው የምትለኝ?
ገብቶሃል? ስማኝ፣ የትኛው ፍቅር ከእሷ ጋር የትኛው ጊዜ ያሳለፍኩት ነው? ቆይ ፍቅር ምናምን የሚባለው አንተ ስማኝ፣ እኔ ከአንቺ ጋር ያሳለፍኩት የትኛው ፍቅር ነው? ኤፍሬም የምታወራት ከሆነ አውራ። አንተ ደግሞ ማለት ነው ከጓደኛ ማልጠብቅ ነገር ነው ያደረከው። የምሬን ነው። እግዚአብሔር ምስክሬ ነው። በጣም ነው ያዘንኩብህ። ካንተ እንደዚህ አልጠብቅም። ኧረ በእናትህ ልቀቀኝ፣ እግዚአብሔርን ምን
አቤላ አቤላ እና ማውራክ ነገር አለ ግን መጨረስን ገብቶሃል?
ምኑ ነው የምናወራው ኤፍሬም? ምኑ ነው ካንተ ማልጠብቀው ነገር ነው። በቃ ሌላ ነገር
እኔ መጠበቅ አለመጠበቅ ሳይሆን እሺ፣ እሷ ቆይ ታውቃታለህ አታውቃትም?
እኔ አላውቃትም።
እቺ ልጅ የመሰለች ልጅ አታውቃትም?
እኔ እንዴት አታውቀኝም?
እንዴት አታውቃትም?
ይሄን ነው የማውቃት።
የኔ ጓደኛ ነች እኮ።
ኧረ ነው
Prank ተደርጋ
ተደርጋል።
ማትረባ እግዚአብሔርን ጀዝባ።
እዛች ጋር ካሜራማን አለ።
ካሜራማን።
አረ ምን አይነት ቀልድ ነው ግን የምትቀልደው?
አቤላ።
በስመ አብ ትወና ግን ትችልበታለህ። አስመሳይ አንተ እንደዚህ አስመሳይ ነሽ። ምን እኔ እኮ ግራ ነው የገባኝ ታውቂያለሽ።
ምን አይነት ስሜት ነው ግን የተሰማህ?
3 ዓመት ፍቅረኛ፣ እኔ 3 ዓመት ፍቅረኛ እንደሌለ ነግሬያለሁ። 2 ዓመት አሳልፈን ነበረ ግን ተለያየን። አሁን ከተለያየን 2 ዓመት ሆኖኛል ብያለሁ አይደል? በቀደም
ሲጀመር ሁሉም ነገር አውቃለሁ። እንዴት ስለ አንተ ሁሉም ነገር አላውቅም እንዴ? ጓደኛ ካደለው እንዴ?
እኮ እኔ እሱን እያወቅህ እኔ እኮ ግራ ተጋባሁ።
በጣም በጣም አመሰግናለሁ የምር።
የምር በጣም አመሰግናለሁ።
አንቺ የማልጠብቀው ነገር ነው ማለት እንዴ እንዴት ታደርጊያለሽ ብያለሁ።
ጓደኛዬ ናት። አታውቃትም እንዴ እሷ?
እኔ አላውቃትም፣ የምሬን ነው።
በጣም በላት ሻው ልጅቷ።
ስሜንም አታውቀውም። አሁን አቤል ስትል ነው የሰማህ? አቤል እባላለሁ።
ሩት ትባላለች።
በዚሁ አጋጣሚ አስተዋወቅኳችሁ። እሺ አሁን እንሂዳ ትሄዳለህ?
አዎ።
እንደዚህ ላስደነገጥኩ ደህና አሪፍ የሚጠግን ግብዣ።
አዎ ይሻላል።
እና ቤተሰቦች የነበረን ቆይታ ይህንን ይመስል ነበር። እናንተም እንደተዝናናችሁበት ተስፋ አደርጋለሁ። እንግዲህ ቤተሰቦች አቤላን በጣም አስለቅሰነዋል፣ ግራ ነው ያጋባ ነው እና ጥሩ ቆይታ ነበረን። እናንተም ጥሩ ቆይታ እንዳሳለፋችሁ ከኛ ጋር ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ቻው፣ ደህና ቆዩልኝ።